ዛሬ የማካፍላችሁ ቃል የሚገኘው አንደኛ ጴጥሮስ ምዕራፍ 1 ሙሉ ሀሳቡን ነው የያዘው፣ ግን እኔ ቁጥር 25ን የመጨረሻዋን ቁጥር እናነባታለን። በወንጌል የተሰበከላችሁ ቃል ይህ ነው የሚል፣ በወንጌል የተሰበከላችሁ ቃል ይህ ነው ይላል። This is the word that was preached to you ይላል እና ይሄ ነው በወንጌል የተሰበከላችሁ ቃል ምን እንደሆነ እናያለን። ጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን። አንተ አስተማሪ ነህ፣ አንተ መጋቢ ነህ፣ አንተ ነፍሳችንን ወደምትፈልገው አቅጣጫ የምትመራን አንተ ነህ። እረኛችን ኢየሱስ ቃሉን ላከ ፈወሳቸው ተብሎ ተጽፏልና ቃል ለፈውስ ይምጣልን፣ ቃል ለማነጽ ይምጣልን፣ ቃል አቅጣጫ ለማሳየት ይምጣልን። ቃልህ እንጀራ ነውና ነፍሳችንን መግባት። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ፣ በኢየሱስ ስም አሜን። በወንጌል የተሰበከላችሁ ቃል ይህ ነው። This is the word that was preached to you ይላል እና purpose ኡ ለምንድን ነው ይህ መልእክት የተጻፈው? ለምንድን ነው የተጻፈው? በተለያየ መከራ ለሚያልፉ ክርስቲያኖች ለማበረታታት፣ encourage ለማድረግ ነው። ምን ይላል? To offer encouragement to suffer Christian፣ በተለያየ መከራ ለሚያልፉ ክርስቲያኖች encourage ለማድረግ የተጻፈ ነው። የድሮ ጴንጤ የሚጽናናው በወንጌል ትላንት የተሰበከውን ስብከት በዘዳግም በመሰበክ ነው። አገኛችሁ? ትላንትና የተሰበኩትን ስብከት፣ ሲድኑ የተሰበኩትን ስብከት፣ ጌታን ሲቀበሉ የተሰበኩትን ስብከት እሱኑ remind በማድረግ፣ እሱኑ ዘዳግም በመስበክ የድሮ ጴንጤ የሚጽናናው በዛ ነበር። ምክንያቱም የተሰበኩት ስብከት መንገድ ላይ የሚያቆማቸው ሳይሆን እስከ ጥግ የሚያስሄዳቸው ስብከት ስለሆነ ያንን አምነው ስለዳኑ በወንጌል የተሰበከላችሁ ቃል ይህ ነው ሲላቸው እኮ already ተሰብከዋል እኮ እነዚህ ሰዎች። አሁን እንደገና ጴጥሮስ remind የሚያደርጋቸው ያ የተሰበኩትን፣ ያ የተቀበሉትን፣ ያ የዳኑበትን፣ ያ የኖሩትን አሁን ላይ በመከራው ሲያልፉ እሱኑ ነው remind የሚያደርጋቸው። ምን ቢሰበክልን ነው የምንጽናናው? ምን ቢሰበክልን ነው የምንበረታው ብንል ትላንትና ያዳነንን ወንጌል ደግመን በመስማት ነው። አዲስ ወንጌል የለም። ልንገራችሁ፣ ሰዎች ጊዜያዊ ችግራችንን ወይም ጊዜያዊ ፈተናዎቻችንን የምናመልጥበትን የተለያየ positive word ኦች ይነግሩናል። አይደለም፣ እነግራችኋለሁ። ያ ትላንት የተሰበካችሁት፣ የዳናችሁበት፣ የቆማችሁበት ወንጌል እሱ ነው ዛሬም በመንገድ ላይ ያላችሁትን suffering ወይም challenge ኦች breakthrough የምታደርጉበት። Deuteronomy ዘዳግም ማለት ምን ማለት ነው? ዘዳግም ማለት repeat of the law። ሙሴ ያንን ሁሉ በረሃ ከተሻገሩ በኋላ ከመሞቻው በፊት ዘዳግምን ደገመላቸው። Deuteronomy repeating the law ወይም ደግሞ ዳግም ማለት ቃሎቹን እንደገና repeat ማድረግ ነው። ዘዳግም በአዲስ ኪዳንም አለ። ዛሬም አዲስ ኪዳኑ ዘዳግም አለ። አንድ ጊዜ የቆሮንቶስ ክርስቲያኖች ስለ ትንሣኤ ግራ ገባቸው። ትላንት ጌታ ከሞት ተነስቷል ተብለው ተሰብከው ድነዋል። ከዳኑ በኋላ የሆነ መንገድ ላይ confused ሆኑ። Confused የሚያደርግ challenge መጣባቸው እና ጳውሎስን ጠየቁት። ጳውሎስ በአንደኛ ቆሮንቶስ 15 ከ1 እስከ 4 እንዲህ አላቸው፣ ወንድሞች ሆይ የተሰበከላችሁን ደግሞም የተቀበላችሁትን፣ already ተሰብኮላችኋል፣ ተቀብላችሁታል። በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ። እኔ ደግሞ የተቀበልኩትን ከሁሉም በፊት አሳልፌ ሰጠኋችሁ እንዲህ ብዬ መጽሐፍት እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍት እንደሚል በሶስተኛው ቀን ተነሳ። ያንኑ የሰበካቸውን 18 ወር ማለት አንድ ዓመት ከ6 ወር በቆሮንቶስ ቆይቶ የሰበካቸውን አሁን በድጋሚ በመልእክቱ ሰበካቸው። እንግዲህ ዛሬም ወገኖች ጌታ remind ሊያደርገን የሚፈልገው በምንም ነገር እለፉ፣ በምንም ውጣ ውረድ እለፉ፣ ችግር የለም። በወንጌል የተሰበከላችሁን ቃል ይህንን አሳስባችኋለሁ ነው የሚለው ዛሬ። ይህም መልእክት የጻፈው ጴጥሮስ ነው። የጻፈው ለተበተኑ አይሁድ ክርስቲያኖች ናቸው። እነዚህ አይሁድ ናቸው፣ ወደ ጌታ የመጡ ናቸው፣ ግን ተበትነዋል። ለእነሱ ነው የጻፈላቸው። በመቼ ነው የተጻፈላቸው? በ62 እስከ 64 AD ወይም AD ዓመተ ምህረት ነው። ከ62 እስከ 64 ዓመተ ምህረት ውስጥ የተጻፈ ነው። እስቲ በወንጌል የተሰበከላችሁ ቃል ይህ ነው የሚላቸው ሰዎች እነማን እንደሆኑ ላንብብላችሁ ከ1 እስከ 5። አንደኛ ጴጥሮስ። የኢየሱስ ክርስቶስ ሐዋርያ ጴጥሮስ፣ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስ እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡ በጳንጦስ፣ በገላትያ፣ በቀጰዶቅያ፣ በእስያ፣ በቢታንያ ለተበተኑ መጻተኞች ጸጋና ሰላም ይብዛላችሁ። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋልና ይላል። ሐዋርያው ጴጥሮስ እንግዲህ በወንጌል የተሰበከላችሁ ቃል ይህ ነው የሚላቸውን ሰዎች ምን አይነት ሰዎች እንደሆኑ አንድ ስምንት ነጥቦች አሳያችኋለሁ። አንደኛ፣ በወንጌል የተሰበከላችሁ ቃል ይህ ነው የሚላቸው to God's elect፣ ለተመረጡ። እስቲ ተመርጫለሁ የምትሉ፣ ቅድም ሊሊ እዚህ ጋር ታነብልን ነበር አደለ እንዴ? እኔ መረጥኳችሁ የሚለውን ጌታ እንደመረጠን የተመረጡ ሰዎች ናቸው፣ ግን በ challenge እያለፉ ነው። የእግዚአብሔር ቃል በኤፌሶን 1:4 ላይ ዓለም ሳይፈጠር በፊቱ ቅዱስና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን ይላል። ስለዚህ የተመረጠ ሕዝብ በ challenge አያልፍም እንዳትሉ፣ ያልፋል። ዛሬ ጌታን ሲቀበሉ ጌታ ኢየሱስም ሲጠራ ማንም የሚከተለኝ ቢኖር ይላል ራሱን ይካድ፣ መስቀሉን ይሸከም፣ ይከተለኝ ብሏል። ስለዚህ መከራ እንዳለ በክርስትና ውስጥ አደለም እንኳን በጌታ ሆነን በጌታም ባንሆን በዓለም ሳላችሁ መከራ አለባችሁ ብሏል። ስለዚህ በዓለም እስካለን ድረስ መከራ አለብን። ቀላል ምሳሌ ልስጣችሁ። ጎልጎታ ጋር ልውሰዳችሁ። ጎልጎታ ላይ ብትሄዱ ሶስት ሰዎች ተሰቅለዋል። ሁለት criminals፣ አንድ Christ። ክርስቶስ ጽድቅን ሰርቶ ነው አደለ የተሰቀለው። ምን መከራ ያስፈልገዋል? ጽድቅ እያደረገ ግን ጻድቁም መከራ ይቀበላል። ሁለት ወንበዴዎች ደግሞ ግራና ቀኝ መከራ ይቀበላሉ። እነሱ ደግሞ በውንብድናቸው ነው። በዓለምም ሆንን ወንበዴዎች ብንሆንም እንደገና ጻድቅም ብንሆን ሁለቱም መስቀል ላይ ናቸው። ስለዚህ በዓለም ሳላችሁ መከራ አለባችሁ ሲል ዓለም corrupted ነች፣ በጌታ ተረግማለች። እሾህ ታብቅል ብሏል። እሾህ ማለት ይሄ የምታዩት አበባው ላይ የሚበቅለው እሾህ አይደለም። በህይወት ሁሉ እሾህ አለ፣ በኑሮ ሁሉ እሾህ አለ እና በዓለምም ሆንን በጌታም ሆንን አልሆንን በዓለም ሳለን መከራ አለ፣ በዓለም ስለምንኖር ብቻ። ስለዚህ ጻድቅ ከጌታ ጋር ሆኖ መከራ ቢቀበል ይሻላል ወንበዴ ሆኖ ከመከራ ከመቀበል። ወንበዴውም እኮ አሁን ሌሎቹ በዙሪያቸው ያሉትን ሰዎች ብትጠይቋቸው መከራ አለባቸው። ክርስቲያን ያልሆኑ non believers፣ believers ኦችም መከራ አለባቸው። ስለዚህ እነዚህ ግን elect ናቸው፣ ተመርጠዋል። ግን በዓለም ስለሚኖሩ በመከራ በ challenge ያልፋሉ። ስለዚህ ወገኖቼ ልዩ ልዩ ፈተና ሲደርስባችሁ እንደው በእኔ ላይ ብቻ የመጣ ነው ብላችሁ እንዳታስቡ። ማንም ሰው በዚህ ያልፋል። ጠጋ ብላችሁ እንግዲህ የእያንዳንዱን ግለሰብ የእያንዳንዱን ቤት ጓዳ ብትገቡ ሁሉም challenge አለበት። ሮሜ 8:33 የመረጣቸውን እግዚአብሔር የመረጣቸው ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? የመረጣቸውን። ስለዚህ የተመረጠ ሕዝብ ነው በ challenge እያለፈ ያለው። ሁለተኛው point በወንጌል የተሰበከላችሁ ቃል ይህ ነው የሚላቸው stranger in the world፣ መጻተኞች፣ በዓለም የሚኖሩ እንግዶች። እኔ እንግዳ ነኝ እስቲ በሉ። እንግዳ ነኝ እኔ ስኖር በዚች ዓለም፣ ሀብቴም በሰማይ ነው፣ ከዚህ ምንም የለኝ እያልን ዘምረናል አደለ እንዴ? እኛ እንደው መኖሪያችን አደረግነው እንጂ እኛ መቼም እንደ ማቱሳላ እድሜም ቢያረዝምልን ይችን ምድር መልቀቅ አንፈልግም፣ እናውቃለን። ግን እንግዳ እንደሆንን ልናውቅ ይገባል። Stranger ኦች ናቸው። አንደኛ ከሀገራቸው ከኢየሩሳሌም ተሰደው የወጡ ናቸው፣ እንግዳ ናቸው በሰው ሀገር ላይ። ሁለተኛ በዚህ ዓለም መኖር ራሱ እንግድነት ነው። እኛ ሀገራችን በሰማይ ነው ነው የሚለው የእግዚአብሔር ቃል። አገራችን በሰማይ ነው እንጂ በዚህ እኛው ከኤርትራም ሆነ ከኢትዮጵያ ተሰደን መጥተናል አደለ? በሰው ሀገር ነው ያለነው። እንግዶች ነን፣ መጻተኞች ነን። At the same time ደግሞ አገራችን በሰማይ ስለሆነ እኛ ክርስቲያኖች እዚህ በእንግድነት በድንኳን ውስጥ ሆነን እየቃተትን የምንኖር ሰዎች ነው። እነዚህ ሰዎች ናቸው እንግዲህ በወንጌል የተሰበከላችሁ ቃል ይህ ነው የሚላቸው እንግዶች የሆኑ። ሌላው ሶስተኛ በወንጌል የተሰበከላችሁ ቃል ይህ ነው የሚላቸው scattered throughout፣ የተበተኑ ይላል።
በየት ነው የተበተኑት? በጳንጦስና በገላትያ፣ በቀጶዶቅያ፣ በእስያ፣ በቢታንያ የተበተኑ አይሁድ ክርስቲያኖች ናቸው። አይሁዶች ናቸው፣ አገር አላቸው። ግን ከኢየሩሳሌም ተበትነው በእነዚህ ሀገር ሁሉ scatter ሆነዋል፣ ተበትነዋል። ስለዚህ ዛሬ ኢትዮጵያውያኖችም ኤርትራውያኖችም all over the world ተበትነዋል አደለ? ግን አማኞችም ናቸው። Non-believers ብቻ አይደሉም የተበተኑ፣ እኛም አማኞች ተበትነናል። እና ስለዚህ ለተበተኑ ሁሉ ነው ጴጥሮስ የሚጽፍላቸው። በወንጌል የተሰበከላችሁ ቃል ይህ ነው። ምን እንደሆነ በኋላ እናየዋለን። ለማን ነው ጴጥሮስ ሊያበረታቸው፣ ሊያጀግናቸው፣ encourage ሊያደርጋቸው በወንጌል የተሰበከላችሁ ቃል ይህ ነው የሚላቸው? አራት through the sanctify work of the Spirit፣ በመንፈስ ለተቀደሱ ይላል። በመንፈስ ለተቀደሱ ይላል። ስለዚህ በመንፈስ ቅዱስ ተቀድሷል፣ set apart ሆኗል። ኢየሱስ ክርስቶስ የግል አዳኝ አድርገው ሲቀበሉ ከዓለም ተለይቷል። እግዚአብሔር ለራሱ ለይቷቸዋል፣ ቀድሷቸዋል። ቅዱስ ሕዝቦች ናቸው፣ ግን በዓለም ላይ ተበትነዋል። መጻተኞች ናቸው፣ ተሰደዋል። እና በወንጌል የተሰበከላችሁ ቃል ይህ ነው የሚላቸው እንግዲህ በችግር በውጣ ውረድ የሚያልፉ ነገር ግን ቅዱስ ሕዝቦች ናቸው። ሌላው አምስተኛ በወንጌል የተሰበከላችሁ ቃል ይህ ነው የሚላቸው እንግዲህ እነዚህ ለክርስቶስ ይታዘዙ ዘንድ ለተመረጡ ይላል። ኢየሱስ ጌታ ነው ካልን ለማን ልንታዘዝ ነው የተመረጥነው? ለኢየሱስ ክርስቶስ ነው። ድሮ ድሮስ ሁላችንም የማን ታዛዦች ነበራችሁ ነው የሚለው? የዚህ ዓለም ገዢን ዲያብሎስን ፈቃድ ታደርጉ ነበር ነው የሚለው። ጌታዬ እየተባለ እየተሰገደለት፣ አንዳንዱም ደግሞ እየገበረለት ይታዘዝ ነበር ወዶም በግዱ። አሁን ግን ይላል በክርስቶስ ኢየሱስ ይታዘዙ ዘንድ ለተመረጡ ይላል። For obedience to Jesus Christ። ስለዚህ ለጌታ ለኢየሱስ ክርስቶስ ሊታዘዙ የተመረጡ ናቸው፣ ግን በብዙ challenge የሚያልፉ ናቸው። ስድስተኛ በወንጌል የተሰበከላቸው ይህ ቃል ነው የሚላቸው እነማንን ነው? እነዚህ በክርስቶስ ደም ይረጩ ዘንድ የተመረጡ። ወገኖቼ፣ በክርስቶስ ደም ልንረጭ የተመረጥን ህዝቦች ነን። ቀን በቀን እኮ እየተረጨን እንጂ እንደ ኃጢአታችን ቢሆንማ ዛሬም እግዚአብሔር ጋር መቅረብ አንችልም። በየዕለቱ የክርስቶስን ደም እንረጫለን። ስለዚህ በሰባተኛ ደረጃ የምናየው ደግሞ በወንጌል የተሰበከላችሁ ቃል ይህ ነው የሚላቸው ሁለተኛ የተወለዱ ይላል። ሁለተኛ የተወለድን፣ ዳግም ልደት ያገኘን። መቼም አንድ ልደት ያገኘ ሰው መንግስተ ሰማያት አይገባም አደለ? ታውቃላችሁ። እኛ ዳግም ልደት ያገኘን ሰዎች ነን። ዳግም ልደት ማለት ከመንፈስ የተወለደ ነው። ከስጋ የተወለደ፣ ከወንድ ፈቃድ ከሴት ፈቃድ የተወለደ እሱ ስጋ ነው፣ መንግስተ ሰማያት አይወርስም። ስጋና ደም መንግስተ ሰማያት ስለማይወርስ፣ ግን ዳግም ልደት የተወለደ፣ ከመንፈስ የተወለደ እንደሱ አይነቱ ዳግም ልደት ያገኘ ነው። እንደሱ አይነቶቹ ናቸው በመከራ እያለፉ ያሉ። እና በወንጌል የተሰበከላችሁ ቃል ይህ ነው ይላል። ሌላው ስምንተኛና የመጨረሻ በወንጌል የተሰበከላችሁ ቃል ይህ ነው የሚላቸው በእግዚአብሔር ኃይል ለተጠበቃችሁ ይላል። አሜን። ሰይጣን የዚህ ዓለም ገዢ ዲያብሎስ ቀኑ እንደቀረበ ይላል በታላቅ ቁጣ በምድር ላይ በሚሰራበት በዚህ ክፉ እርኩሳን መናፍስቶች በሰፈሩበት ምድር ላይ የዚህ ዓለም ገዢ፣ the god of this age ይለዋል። እና በዚህ ክፉ ዓለም ገዢ ጠላቶቹ ሆነን የክርስቶስ ወገን ሆነን ይመስላችኋል በሰላም ወጥታችሁ መግባታችሁ? በእግዚአብሔር ኃይል ነው የተጠበቅነው። እስቲ በእግዚአብሔር ኃይል ነው የተጠበቅኩት በሉ። ወገኖቼ፣ እኛን attack ላድርግ ቢል ቢፈቀድለት፣ እንደው አይፈቅድም እንጂ እግዚአብሔር ካላባቶቹ ፈቃድ አንዲቷ ጸጉራችሁ ይላል። አንዲቷ ጸጉራችሁ እና ኢዮብን ፈቀደለት። በአንድ ቀን 10 ልጆች ነው የጨረሰበት። ከብቱን ሁሉ ነው፣ እረኞቹን ሁሉ ነው፣ ሀብቱን ሁሉ ነው፣ ጤናውን ሁሉ ነው ባንዴ ያወደመው። ቅጥሩን ስላነሳለት፣ ቅጥር ስላለን፣ በጌታ ኃይል ችሎት ስለተጠበቅን ያለ ነው። ስለዚህ የጌታ divine protection፣ ኢየሱስ ክርስቶስ መጥራት ብቻ አይደለም፣ የራሱ ከእጆቼ መዳፍ ማንም አያወጣችሁም ብሏል። ስለዚህ በመለኮታዊ በ divine protection ውስጥ ያለን ነው። ይበተኑ እንጂ God is omnipresent፣ የትም ቦታ ጌታ አለ። ወንጌሉ ብቻ ሳይሆን በህይወታችንም ያለፈ ነገር አለ። ስለዚህ እግዚአብሔር በወንጌል የሰበከን ወንጌል እዚህ መንገድ ላይ የሚያስቀር አይደለም። ጌታን ስንቀበል የተቀበልነው ወንጌል ገና መንግስተ ሰማያት ጥጉ ጋር የሚያደርሰን ነው።
አሜን።
ስለዚህ የታመነ ነው ልላችሁ ነው።
ሃሌሉያ።
Okay፣ ሐዋርያው ጴጥሮስ ታዲያ እነዚህም በየስፍራው ለተበተኑ ከይሁዳዊነት ወደ ክርስትና የመጡትን አማኞች ምን አይነት ወንጌል ቢሰበክላቸው ነው በወንጌል የተሰበከላችሁ ቃል ይህ ነው የሚላቸው? ምን አይነት ወንጌል ሰምተው ነው? ሶስት ነው ያዙት። ይሄ መቼም essential ነው። ማንም መቼም ክርስቲያን ነኝ የሚል ይሄን ወንጌል ሳይሰማ አይድንም። ስለዚህ በወንጌል የተሰበከላቸው ይሄ የክርስቲያን ስታንዳርዱን የጠበቀ ነው። በቃ essential ነው። በጣም important ነው። እሱም አንድ እምነት ነው፣ ሁለት ተስፋ ነው፣ ሶስት ፍቅር ነው። ሶስቱ ናቸው የተሰበከላቸው። ቁጥር 5 ላይ ስለ እምነት ሲናገር ይህም ርስት በመጨረሻው ዘመን ይገለጽ ዘንድ ለተዘጋጃችሁ መዳን በእምነት፣ መዳን በእምነት ተሰብኳል። እነዚህ ሰዎች እስቲ መዳን በእምነት ነው ተሰብኬ ዳንኩት የምትሉ እጃችሁን አውጡ። መቼም በስራዬ ዳንኩ የሚል ሰው እዚህ ቤት ውስጥ የለም። እዛኛው ቤት ሊኖሩ ይችላሉ። እዚህ ቤት ውስጥ በስራ የዳነ ማንም ሰው የለም። እኛ መዳን በእምነት ነው ይላል ቁጥር 5 ላይ። ይህም ርስት በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት፣ በእምነት ተሰብከን ነው የዳንነው። ስለዚህ በወንጌል የተሰበከላችሁ ይህ ነው ብሎ የሚያስታውሳቸው በእምነት መዳናቸውን ነው። ጻድቅ በእምነት በሕይወት ይኖራል። መዳን ብቻ አይደለም፣ የምንኖረውም በእምነት ነው። ሁለተኛው ተስፋ ነው። ቁጥር 1 ላይ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ ይላል። ተስፋ የምታደርጉት ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ተስፋ አድርጉ። ስለዚህ ይሄንን ጸጋ ተስፋ አድርገው ነው የዳኑት። ሶስተኛው የተሰበኩት ፍቅር ነው። ቁጥር 22 ላይ ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አንጽታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። ወንጌል ያስተማራቸው የሰበካቸው ስለ ፍቅር ነው። ጌታ እንደወደደን እርስ በርስ እንድንዋደድ ነው። ስለዚህ የተሰበኩ ሶስት ነገር ነው፦ ፍቅር፣ እምነት፣ ተስፋ። እነዚህ እንግዲህ አይሁድ ሆነው ከአይሁድነት ወደ ክርስትና የመጡ ናቸው። እንደኔና እንደናንተ አይነት ደግሞ እምነት፣ ተስፋ፣ ፍቅር የተሰበኩ ደግሞ የአህዛብ ክርስቲያኖች ከአህዛብነት ወደ ክርስትና የመጡ ደግሞ አሉ። እነሱን አሳያችኋለሁ። አንደኛ የቆሮንጦስ አማኞች ናቸው። ሶስቱንም ተሰብከዋል። ሶስቱንም ተሰብከው ነው የዳኑት። አንደኛ ቆሮንጦስ 13:13 ላይ እንደምታውቁት እንዲህ ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ፣ ከዚህ የሚበልጠው ፍቅር ነው ተብለው ተሰብከዋል። ጳውሎስ ሰብኳቸዋል። እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከሁሉም የሚበልጠው ግን ፍቅር ነው። ለምንድን ነው ፍቅር ብቻ ጸንቶ የሚቀረው? እግዚአብሔር ፍቅር ስለሆነ ነው። እምነት አይደለም እግዚአብሔር። እግዚአብሔር ተስፋ አይደለም። እግዚአብሔር ፍቅር ነው። የሱ identity ነው። ነገር ግን እምነትና ተስፋ አንድ ቀን ያበቃላቸዋል ከጌታ ጋር ስንገናኝ። ፍቅር ግን ለዘላለም ነው የሚኖረው ራሱ እግዚአብሔር ፍቅር ስለሆነ። ይሄን ተሰብከው ነው የዳኑት የቆሮንቶስ ክርስቲያኖች። እኛም ያን ተሰብከን ነው። ሌላው የቆላሲያስ ክርስቲያኖች፣ እነዚህም የአሕዛብ ክርስቲያኖች ናቸው። ኤጳፍራ የሰበካቸው ናቸው። ያው ጳውሎስ በኤፌሶን ወንጌል ሲሰብክ ሰምቶ ወደ ቆላስይስ ሄዶ ይችን church የመሰረተ ኤጳፍራ ነው። እነሱም የተሰበኩት ስለ ተስፋ፣ ስለ እምነት፣ ስለ ፍቅር ነው። ቆላስይስ 1:2 ላይ እንዲህ ይላል፣ ስለ እናንተ ስጸልይ በሰማይ ከተዘጋጀላችሁ ተስፋ፣ ተስፋን አስምሩልኝ፣ የተነሳ በክርስቶስ ኢየሱስ ስለ እምነታችሁ፣ እምነትን አስምሩልኝ፣ ለቅዱሳን ሁሉ ስላላችሁ ፍቅር፣ ፍቅርን አስምሩልኝ፣ ሰምተን የጌታችን የኢየሱስ ክርስቶስን አባት እግዚአብሔርን ሁልጊዜ እናመሰግናለን። ስለዚህ ተስፋ በወንጌል እውነት ቃል አስቀድማችሁ ሰማችሁ ይላል። ስለዚህ የቆላስይስ ክርስቲያኖችም እምነት፣ ተስፋ፣ ፍቅር የተሰበኩ ናቸው። የመጨረሾቹ የተሰሎንቄ ቅዱሳን ናቸው። እነዚህም ጳውሎስ ስለ እምነት፣ ስለ ተስፋ፣ ስለ ፍቅር ተሰብከው የዳኑ ናቸው እና በዛ ውስጥ እየኖሩ ያሉ ናቸው። አንደኛ ተሰሎንቄ ምዕራፍ 1:3 ላይ በጸሎታችን ጊዜ ስለ እናንተ ስናስብ የእምነታችሁ ስራ እምነት፣ የፍቅራችሁ ድካም ፍቅር፣ በጌታችን በኢየሱስ ክርስቶስ ያለው የተስፋችሁ መጽናት ተስፋ በአምላካችን በአባታችን ፊት ሳናቋርጥ እያሰብን እግዚአብሔርን ሁልጊዜ በሁላችሁም ምክንያት እናመሰግናለን። የአይሁድ ክርስቲያኖች ብቻ ከአይሁድነት ወደ ክርስትና የመጡ ብቻ ሳይሆን ከአህዛብም ወደ ክርስትና የመጡት እንግዲህ ወንጌልን ሲሰሙ በወንጌል የተሰበከላቸው ቃል እምነት፣ ተስፋ፣ ፍቅር ነው። አንድ ክርስቲያን ከነዚህ ከሶስቱ ነገሮች አንድ ነገር ከጎደለው፣ ምንም ነገር ይጉደላችሁ፣ ነገር ግን ተስፋ፣ እምነት፣ ፍቅር ከጎደላችሁ ክርስትናችሁ መመርመር አለበት። ምክንያቱም crucial የሆኑት፣ important የሆኑ፣ essential የተባሉት እምነት፣ ተስፋ፣ ፍቅር ናቸው። አንድ ክርስቲያን እነዚህ ማጣት የለበትም። የቆምነው በዚህ ነው። አንድን ብረት ድስት በሶስት ጉልቻ ነው የምታስቀምጡት? በሁለት? እስቲ ንገሩኝ። በሶስት ነው አደለ? ህይወታችንም የኛ ህይወት በእነዚህ ሶስቱ ላይ ነው የተመሰረተ። እምነት፣ ተስፋ፣ ፍቅር። በወንጌል የተሰበከላችሁ ቃል ይህ ነው ብሎ ነው የሚያጽናናቸው። ታዲያ በወንጌል የተሰበከላቸው ቃል እምነት፣ ፍቅር፣ ተስፋ ከሆነ ለምን ደግሞ መስበክ አስፈለገው ጴጥሮስ? ለምን አስፈለገው? ለምን እንደገና ይህም በማስታወስ ሊያበረታቸው ፈለገ ወይም ደግሞ encourage ሊያደርጋቸው ፈለገ ብለን ብንመለከት ከዚህ በመቀጠል እንግዲህ አንድ በአንድ እናያለን። እምነት እንደሚፈተን እንዲያውቁ ነው። የተቀበላችሁት በእምነት ነው ወንጌል፣ እምነት ግን ይፈተናል አለ። አንደኛ ጴጥሮስ 1 ከ6 እስከ 7 እግዚአብሔር የተፈተነን እምነት እንደሚያከብር በዚህም እጅግ ደስ ይላችኋል። ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋና፣ ለክብር፣ ለውዳሴ ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። እኔ ጴጥሮስ እምነቴ የተፈተነ ሰው ነኝ። ዶሮ ሳይጮህ ጌታን አልክድህም ያልኩ ሰው ነበርኩ። ከዕለታት አንድ ቀን እንደ ስንዴ ሊያበጥር ሴጣን ለመነ ብሎ ነበረ ኢየሱስ። እኔ ግን አልክድህም ብየው ነበረ። አሁን ግን ምን discover አደረግኩ? እምነት እንደሚፈተን። ይሄ በሽምግልና የጻፈው ነው ጴጥሮስ። እምነቱ ተፈትኖ እንደ ወርቅ የነጠረ ከሆነ በኋላ ነው ይሄንን መልእክት የጻፈው። ይሄ የተቀበላችሁት፣ ይሄ ያመናችሁበት እምነት ዝም ብሎ ጌታ ሆይ እወድሃለሁ ብቻ ሳይሆን ይፈተናል። የእግዚአብሔር ቃል በራሱ የነጠረ ነው፣ የተፈተነ ነው። ስለዚህ ቃሉ ሲገባ ደስ ይላል፣ ይጣፍጣል። ወደ ውስጥ ወደ ጉርጆ ከገባ በኋላ ግን ይመራል። ሬት ሬት የሚለው ለምንድን ነው? ባለፈው ሙዬ ታስተምረን ነበረ። ቃሉ ወደ ውስጥ ከገባ በኋላ ስር ሊሰድ ሲል አንዳንዶቹ ሲሰሙ ደስ የሚላቸው ናቸው። በቃሉ ምክንያት ፈተና ሲመጣ ግን ምን ያደርጋሉ ይላል? ይንሸራተታሉ። ግን ቃሉ በእኛ ውስጥ ከገባ በኋላ እሱ የነጠረ የተፈተነ ስለሆነ ሕይወታችንን ያበጥረዋል፣ ይፈተናል። አብርሃምን አንድ የምትወደውን አለው፣ begotten አንድያ ልጅህን፣ ሁለት ልጅህን አላለውም። አብርሃም እኮ እስማኤልም አለው። እግዚአብሔር እስማኤልን አይቆጥረውም። አዎ ባርኮለታል፣ እሱ በስጋ ስለመጣ። አንድያ ልጅህን የሚለው ይስሐቅን ነው፣ እንደ ተስፋ ቃሉ የተሰጠው እሱን አለው ሰዋልኝ ብሎ test አደረገ። እግዚአብሔር ይፈትናል። ሴጣን tempt ነው የሚያደርገው፣ በክፉ ነው የሚፈትነው። እግዚአብሔር ግን test ነው የሚያደርገው እንጂ በክፉ አይፈትንም። ማንንም እግዚአብሔር በክፉ አይፈትንም። ግን እምነታችን እንዲፈተን allow ያደርጋል፣ ይፈቅዳል። እኔን ነው ሰጪውን ወይስ ስጦታውን የሚወደው ይሄ ሰው ብሎ ማየት ይፈልጋል። ይስሐቅ ነው ወይስ እግዚአብሔርን የሚወደው አብርሃም? ከልጁ ይልቅ አብልጦ ይወድ። ማንም የሚወደኝ ራሱን ይካድ ይላል። ልጆቹን ይካድ፣ ሚስቱን ይካድ፣ እናት አባቱን ክዶ ይከተለኝ ነው የሚለው ጌታ ኢየሱስ። ነገር ግን ብዙ ኮተቶች ይዘን ስንጓዝ ጌታ ይፈትናል።
ማለት ይካድ ማለት እኮ ምንድን ነው? Priority ለእኔ ይስጠኝ ቅድሚያ እንጂ እናት አባትህን ልጆችን ሁሉ በትነህ ተከተለኝ አይደለም። ወንጌሉ የሚለው priority ለእኔ ስጠኝ ነው የሚለው ጌታ ኢየሱስ። ቅድሚያ ለእኔ ስጠኝ። ነገር ግን በወንጌል የተሰበከላችሁ እምነት ነው። እምነታችሁ እንደ ወርቅ ስለሚፈተን ነው ዛሬ ይሄ ሁሉ challenge የደረሰባችሁ ነው የሚላቸው። ስለዚህ አይዟችሁ፣ እኔም ጴጥሮስን ያቆመ ጌታ እናንተንም ያቆማችኋል ነው የሚለው። ያዕቆብ ላይ ምን ይላል? ያዕቆብ 1 ከ2 እስከ 3፣ ወንድሞች ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይላል። እምነታችሁ መፈተን ትዕግስትን ያደርጋል። ትዕግስት ደግሞ ምንድን ነው? የእግዚአብሔርን ሐሳብ complete እንዲሆን። ቀላል ምሳሌ ልስጣችሁ። ዮሴፍ፣ ዳዊት ሲነገራቸው ተስፋ ደስ ብሏቸው ነበር አደለ? ሲቀቡ፣ ህልማቸውን ሲያልሙ። ነገር ግን እምነታቸው ተፈትኗል። እንደ ወርቅ ነው ዮሴፍ የተፈተነው። በሚፈተንበት ጊዜ ግን እንዲታገስ ነው ያደረገው። ትዕግስቱ ደግሞ እግዚአብሔር የገባለት ህልም ጋር እንዲደርስ complete work እንዲሆን እዛ ጋር አድርሶታል። ዛሬም እኛ በብዙ ፈተናዎችን ብናልፍ እግዚአብሔር በእኛ የጀመረው ሊፈጽመው ነው። ሌላ ምንም ነገር የለም። ደግሞ የምንፈተነው እምነታችን ነው። እምነት ሲፈተን እንግዲህ በልዩ ልዩ ፈተና ለጥቂት ጊዜ አዝናችኋል ይላል። እግዚአብሔር የተፈተነን እምነት ስለሚያከብር ነው። ወገኖቼ እወድሃለሁ እያልን የምንዘምረው፣ ጌታ ሆይ ሞትልሃለሁ፣ እሰቀልልሃለሁ የምንለው ነገር እውነት እንደሆነ እንዳልሆነ እኛው ራሳችን እስከምናውቅ ድረስ ጌታ test ያደርገናል። ስለዚህ ለዚህ ነው ጴጥሮስ የሚነግራቸው ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ፣ ወርቅ በከውር እንደሚፈተን ሁሉ የክርስቲያን እምነት ይፈተናል እና ከሚጠፋው ይልቅ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋና፣ ለክብር፣ ለውዳሴ ይገኝ ዘንድ አሁን ለጥቂት ጊዜ በልዩ ልዩ ፈተና አዝናችኋል ነው የሚለው። ያዘናችሁ ካላችሁ እንግዲህ ተጽናኑ። ጴጥሮስ ተጽናኑ የሚለው በዚህ ነው። እምነታችሁ እየተፈተነ ነው፣ ደስ ይበላችሁ። ጌታ ሲመጣ ነገ ለክብር፣ ለውዳሴ፣ ለምስጋና ይሆናል ይላል። ለዚህ ነው እንግዲህ በወንጌል የተሰበኩትን እምነት መልሶ remind የሚያደርጋቸው እንዲጀግኑ፣ እንዲበረቱ ነው። ወደ ሁለተኛው አለፍኩኝ። ስለ ተስፋ። ለምንድን ነው ጴጥሮስ ትላንት የተሰበኩትን ተስፋ ዛሬ ደግሞ remind የሚያደርጋቸው? በተስፋ ሲኖሩ እንዴት መኖር እንዳለባቸው እንዲያውቁ። Hope ማለት hope means desire plus expectation ነው። ማለት በጉጉት የምንጠባበቀው ነገር ነው። Desire አለን አይደል? መንግስተ ሰማያት ከኢየሱስ ጋር ለመኖር expect እያደረግን ነው አይደለ? ይሄ ተስፋ በጉጉት የምንጠብቀው ነገር እሱ ነው። ብዙዎቻችን እዚህ ሀገር ለመምጣትም ይሁን ወይም ደግሞ እግዚአብሔር የገባልን አንዳንድ ነገሮች፣ ምድራዊ ነገሮች በጉጉት እንጠብቅ ነበር ተስፋ እያደረግን። አሁን ደግሞ ጴጥሮስ የሚላቸውን ትልቁን ተስፋቸውን ሲያሳያቸው እንደዚህ ይላል። ስለዚህ የልቦናችሁን ወገብ ታጥቃችሁ በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደሚታዘዙ ልጆች ባለማወቅ አስቀድማችሁ የኖራችሁበትን ምኞት አትከተሉ። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ እንደተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። ለሰው ፊት ሳያደላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነት ዘመን በፍርሃት ኑሩ ይላል። በተስፋ የሚኖር ክርስቲያን ምን አይነት ኑሮ መኖር እንዳለበት ሊያሳስባቸው ነው። አንደኛ በመጠን ኑሩ ይላል። እስቲ በመጠን ኑሩ በሉ። አዎ፣ በመጠን። ክርስቲያን በመጠን ነው የሚኖረው። Luxury life ከፈለገ ይችላል፣ ግን አይፈቀድለትም። ማለት እንግዳ ነዋ። ነገ የሰበሰብከው ሁሉ ለማን ይሆናል እንደተባለው ሰው፣ ጎተራውን አስፍቶ ነፍሴ ወይ ጥገቢ ብዪ እንዳላት ሰው፣ አንተ ሰነፍ ዛሬ ሌሊት ነፍስህን ይወስዷታል፣ የሰበሰብከው ለማን ይሆናል እንዳለ ጌታ ኢየሱስ፣ ያ ሰው የሰበሰበውን ሁሉ ጥሎት ነው የሚሄደው። እርቃናችንን እንደመጣን እርቃናችንን ነው የምንሄደው። ስለዚህ እንግዶች ነን፣ መጻተኞች ነን። ስለዚህ በመጠን መኖር እንዳለብን ነው።
በተስፋ የሚኖር፣ ትልቁ ተስፋው ጌታ እንደሆነ፣ መንግስተ ሰማያት ነው የምገባው የሚል ሰው በመጠን መኖር አለበት። እንደዚህ ይላል። ስለዚህ የልቦናችሁን ወገብ ታጥቃችሁ በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። ስለዚህ በመጠን መኖር እንዳለባቸው ሊያሳስባቸው ነው። ሁለተኛው አስቀድመው የኖሩበትን ምኞት ባለመከተል መኖር እንዳለባቸው ነው። ቁጥር 14 ላይ እንደሚታዘዙ ልጆች ባለማወቃችሁ አስቀድማችሁ የኖራችሁበትን ምኞት አትከተሉ ይላቸዋል። ቀድሞ በምን አይነት ኑሮ ነበር የሚኖሩት? ኤፌሶን 2:1-3 ላይ እንዲህ ይላል፣ በበደላችሁ በኃጢአታችሁ ሙታን ነበራችሁ፣ በእርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን የሚሰራውን መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁ ካለ በኋላ በእነዚህ ልጆች መካከል ሁላችሁ ደግሞ የስጋችሁን የልቦናችሁን ፈቃድ እያደረጋችሁ፣ አስምሩልኝ። የምን አይነት ምኞት ነበረ? የስጋችሁን የልቦናችሁን ፈቃድ እያደረጋችሁ በስጋችሁ ምኞት በፊት እንኖር ነበር። እንደ ሌሎቹ ደግሞ ከፍጥረታችን የቁጣ ልጆች ነበር። አሁን ግን በተስፋ ስትኖሩ ነው የሚለው ጴጥሮስ። እንደማይታዘዙ ልጆች ባለማወቃችሁ አስቀድማችሁ የኖራችሁበት ምኞት አትከተሉ። በተስፋ የሚኖር ክርስቲያን እንደዛ። ሶስተኛው በቅድስና መኖር እንዳለባቸው ነው። በተስፋ የሚኖር ክርስቲያን በቅድስና መኖር አለበት። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ ይላል ከ15 እስከ 16 አንደኛ ጴጥሮስ። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። በተስፋ ስትኖሩ ኑሯችሁ የቅድስና ኑሮ ይሁን። እኔ ቅዱስ ነኝ ብሏል እግዚአብሔር፣ እናንተም ቅዱሳን ናችሁ። ስለዚህ ወገኖቼ በቅድስና መኖር አለብን ልላችሁ ነው። የመጨረሻው ክርስቲያኖች በተስፋ ሲኖሩ እግዚአብሔርን በመፍራት መኖር እንዳለባቸው ነው። ቁጥር 17 ላይ ለሰው ፊት ሳያደላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩት በእንግድነታችሁ ዘመን በፍርሃት ኑሩ ይላል። ይሄ አባባ የምትሉት እግዚአብሔር፣ መንፈሱን የሰጣችሁ እግዚአብሔር፣ ከሱ ተወልጃለሁ የምትሉት እግዚአብሔር የሰው ፊት አይቶ አያዳላም። ለእያንዳንዱ እንደ ስራው ስለሚሰጥ እግዚአብሔርን በእንግድነት እዚህ ምድር ላይ ስትኖሩ፣ ተሰዳችሁ ስትኖሩ፣ ተበትናችሁ በዓለም ላይ ስትኖሩ፣ በእንግድነት ስትኖሩ በፍርሃት ኑሩ። እግዚአብሔር የዘራነውን ነው የሚሰጠን። ስለዚህ ጴጥሮስ እወቁ፣ ፍሩ፣ እግዚአብሔርን ፍሩት። ለሰው ፊት ሳያደላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩት፣ በቃ ምንም አያደርገኝም ብላችሁ የፈለጋችሁትን ብታደርጉ እግዚአብሔር ጻድቅ ነው። ለኃጥኡም ለጻድቁም ስራውን ፍሬ ነው የሚሰጠው። ስለዚህ በእንግድነት ዘመን ስትኖሩ እናንተ እንግዶች ናችሁ፣ መጻተኞች ናችሁ፣ በፍርሃት ኑሩ ነው የሚለው። በተስፋ የሚኖር ሰው እንግዲህ በመጠን የሚኖር ነው። አስቀድሞ የኖረበትን ምኞት ባለመከተል የሚኖር ነው። በቅድስና የሚኖር ነው። እግዚአብሔርን በመፍራት የሚኖር ነው። የመጨረሻው በፍቅር እንዲኖሩ ነው። እንግዲህ ጴጥሮስ ይሄ ሁሉ የሚነግራቸው እነዚህ አማኞች ሊያበረታቸው ነው። Challenge ስላለባቸው ነው። እና በእምነት እንደተሰበኩ፣ በፍቅር እንደተሰበኩ፣ በተስፋ እንደተሰበኩ እና እንዴት መኖር እንዳለባቸው በፈተና ውስጥ ሲነግራቸው ነው። የመጨረሻው ፍቅር ነው። በፍቅር ሲኖሩ ምን ማድረግ እንዴት መኖር እንዳለባቸው ለማሳሰብም ጭምር ነው። ቁጥር 22 ላይ ለእውነት እየታዘዛችሁ፣ እውነት የእግዚአብሔር ቃል ነው። እውነት ኢየሱስ ነው። እውነት መንፈስ ቅዱስ ነው። ስለዚህ ለእውነት እየታዘዛችሁ፣ የምትታዘዙት ለውሸት ሳይሆን ለእውነት ነው። ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አንጽታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ ይላል። ለእውነት መታዘዝ አለብን። ለእግዚአብሔር ቃል መታዘዝ አለብን። ምንም የትም ቦታ ብንበተን የእግዚአብሔር ቃል ምን ይላል?
መንፈስ ቅዱስ ምን ይላል፣ ኢየሱስ ምን ይላል እንጂ ሰዎች ያሉንን መስማት የለብንም። ምክንያቱም እውነት እግዚአብሔር ነውና። ስትኖሩ፣ በፍቅር ስትኖሩ ለእውነት ታዘዙ። እውነትና ፍቅር አይነጣጠሉም። እግዚአብሔር ፍቅር ነው፣ ኢየሱስ ፍቅር ነው፣ እውነትም ነው ደግሞ። ኢየሱስ ክርስቶስ ፍቅር ነው ብዬ እውነትን ጥዬ ብመላለስ ጤናማ አይደለም። ኢየሱስ ክርስቶስ እውነት ነው ብዬ ፍቅርንም ጥዬ ብመላለስ ጤናማ አይደለም። ሁለቱንም balance መጠበቅ አለብን። ሌላው ግብዝነት ለሌለበት ለወንድማማች መዋደድ። ብዙ አይነት ፍቅር እንዳለ ታውቃላችሁ። ይሄ ፊሊዮ የተባለው፣ ስቶርጌ የተባለው የቤተሰብ ፍቅር ነው። ፊሊዮ የተባለው ደግሞ በወንድማማቾች መካከል ያለ ፍቅር ወይም በጓደኛ፣ ዮናታንና ዳዊት ትዝ ይላችኋል። ፊሊዮ ነው። ዮናታን ዳዊትን የሚወደውን ያህል ሌሎቹን ላይወድ ይችላል። ዳዊትም ዮናታን የሚወደውን ያህል ሌሎቹን ላይወድ ይችላል። እሱ አጋፔ ፍቅር አይደለም፣ ፊሊዮ የሚባለው ነው። ሌላው ደግሞ አጋፔ የሚባል አለ። የሚጠሉንን ሁሉ እንድንወድ የሚያደርገን እሱ ጌታ ኢየሱስ ዓለምን የወደደበት፣ እኛን እንዲሁ የወደደበት ነው። ስናድግ ወደዛ ነው የምንመጣው። ስናድግ ወደዛ ነው። አሁን ግን ያው ከጓደኛ ከቤተሰብ አልፈን በቅዱሳን መካከል የምንዋደደው መዋደድ አለ። እሱ ፊሊዮ ነው እና ግብዝነት ግን አይኑረው ፍቅራችሁ ይላል። አትሸነጋገሉ ይላል። ግብዝነት ማለት ያው ቲያትር የሚሰሩ ሰዎችን ታውቃችኋላችሁ። ድራማ ነው የሚሰሩት እንጂ ያ military ሆኖ የሚሰራው ሰውዬ military አይደለም። ወይም ደግሞ ገበሬ ሆኖ የሚሰራው ገበሬ ሆኖ አይደለም። ግን act ማድረግ ይችላል actor ስለሆነ። እንደዛ አትኑሩ፣ genuine እየተዋደዳችሁ ነፍሳችሁን አንጽታችሁ ይላል። የእንግሊዘኛውና በሌላ ትርጉም ላይ ግን ነፍሳችሁን አንጽታችሁ የሚለው እንዲህ ነው የሚለው፣ እንግዲህ ለእውነት በመታዘዝ ነፍሳችሁን ስላነጻችሁ ነው የሚለው። Now that you have purified yourselves by obeying the truth፣ ነፍሳችሁን ስላነጻችሁ ወንድማችሁ ቅን ፍቅር ይኑራችሁ ነው የሚለው። በሌላ ትርጉም ላይ ይሄ ነፍሳችሁን አንጽታችሁ የሚለው already purify ናችሁ፣ ነጽታችኋል። ያው ጌታ አንጽቷችኋል። ግን ለወንድማችሁ ቅን ፍቅር ይኑራችሁ፣ ግብዞች አትሁኑ። የግብዝነት ፍቅር አለ፣ የሽንገላ ፍቅር አለ፣ ብዙ አይነት ፍቅሮች አሉ። ግን እናንተ ቅንነት ያለው እና እርስ በርሳችሁ ደግሞ ይላል አጥብቃችሁ ተዋደዱ። ተዋደዱ ሳይሆን አጥብቁት ይላል። በደንብ አድርጋችሁ አጥብቁት ይላል። ምክንያቱም ፍቅር important ስለሆነ ነው። ስለዚህ የዳናችሁት በፍቅር ነው እና በወንጌል የተሰበከላችሁ ቃል ይህ ነው። በዚህ ቃል ተጽናኑ ነው የሚለው። Breakthrough ታመጣለህ፣ ትበጥሳለህ፣ እንዲህ ትሆናለህ እያለ አይደለም። የድሮ ጴንጤን የሚያጽናናው በዚህ ቃል ነው። እስቲ ሙዬ ነይና ጸልይልንና እንጨርስ። አሜን። ጌታ
ውለታው እጅግ ብዙ ነው፣ ጌታዬ ለኔ ያደረገው፣ ቆጥሬ ልዘልቀው ባልችልም ተመስገን ከማለት አላርፍም። ውለታው እጅግ ብዙ ነው፣ ጌታዬ ለኔ ያደረገው፣ ቆጥሬ ልዘልቀው ባልችልም ተመስገን ከማለት አላርፍም። ነፍሴን ከሞት አፋፍ አድኗል፣ ያበቃ ታሪኬን ቀጥሏል። በሚያስደንቅ የማዳን ስራው አትርፎኝ በሕይወት አለሁ። የለኝም ልዩ ስጦታ ለዚህ ግሩም የፍቅር